አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ወዳጆቼ፣ ዛሬ በእርግጠኝነት አንድ ወሳኝ ነገር የሚያስተምራችሁን ገጠመኝ እነግራችኋለሁ። ቤተሰቦቿን የማትታዘዝ፣ ጊዜዋን ሙዚቃ በማዳመጥ ብቻ የምታሳልፍ አንድ ብቸኛ ሴት ልጅ ያለቻቸው ሁለት ድሃ ምስኪን ጥንዶች በአንዲት ኤስያ ውስጥ በምትገኝ መንደር ይኖራሉ። ይህችን አመለ ብልሹ ልጅ አላህ እንዴት እንደቀጣት የሚነግረንን ትምህርታዊ ቪዲዮ እንድታዳምጡ ጋብዛለሁ። ግን መጀመሪያ ወዳጆቼ እባካችሁን ይህንን ቪዲዮ like በማድረግ ጀምሩ። ለቻናሉም አዲስ ከሆናችሁ subscribe አድርጉ። አዳዲስ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁም የደውል ምልክቱን ተጫኑ። እናመሰግናለን። ጀዛከላ ሹክረን። አሁን ቀጥታ ታሪካችንን እንጀምር።
ጤና ይስጥልኝ። በአይነቱ ለየት ያለ በአኗኗር ዘይቤው የዱባይና የአውሮፓን ስታንዳርድን እዚሁ ኢትዮጵያ ውስጥ ሆነው እንዲኖሩ የሚያስችለው ከሐምሌ 1 2017 ጀምሮ ባመቻቸነው የባንክ ብድር ለስኬቶ የሚመጥን የቤት ባለቤት ይሁኑ። አሚባራ ሪል ስቴት ሸራተን፣ ሂልተን ሆቴሎችን፣ የውጭ ጉዳይ ሚኒስቴርን፣ የሳይንስ ሙዚየምን፣ በደረጃቸው ወደር የማይገኝላቸውን አንድነትና ወዳጅነት ወይም ፍሬንድሺፕ ፓርክን ጎረቤቱ አድርገው በ36,000 ካሬ ላይ የሆነ ከ10% ቅድመ ክፍያ ጀምረው እንዲሁም ከ50% የባንክ አማራጭ ጋር ይዘን መጥተናል። ለበለጠ መረጃ 3 75 87 21 ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።
በአንድ ወቅት በአንዲት ትንሽ መንደር ውስጥ ሻፊቅ የሚባል አንድ ታማኝ ሰውና ሰኪና የምትባል ሚስቱ ይኖራሉ። ከብዙ ልመናና ዱዓ በኋላ አላህ አንዲት ሴት ልጅ ሰጣቸው። ሰውየው ልጁን በጣም ይወዳታል። ባልና ሚስት ልጃቸውን በጥልቅ ፍቅር ተንከባክበው አሳደጓት። የልጃቸው ስም ኑፑር ይባላል። ከልጅነቷ ጀምሮ በጣም ቆንጆ ልጅ ናት። እሷ ስታወራ ሲሰሙ ሁለቱም ትልቅ ሰላም ይሰማቸዋል። ጊዜው ሲሄድ ልጃቸውም አብራ አደገች። አንድ ቀን ሻፊቅ መስጊድ ሰግዶ ሲመለስ ልጁን በርካታ ሜካፕ አድርጋ ተቀምጣ አገኛት። ይህንን ሲያይ ሻፊቅ በጣም ተቆጣ። ለሚስቱም ለልጃችን የምትሰራውን ነገር ጥሩ አለመሆኑን ንገሪያት። የዚህ አይነት ወጣ ያለ ባህሪ ከአንዲት ልጅ አይጠበቅም። ስለ ጨዋነት አስተምሪያት። ሁልጊዜም ጨዋ መሆን አለባት። ፋሽን ተከታይ ነን እንደሚሉ ሌሎች ልጆች ሆና መሄድ አይገባት። ሚስቱ በጣም ተበሳጨች። ለባሏም ልጃችንን ብዙ አትቆጣት ብላው ልጇን ይዛ ወደ ውስጥ ገባች። ሻፊቅም ለሚስቱ እንዲህ አላት፣ ምን አለ ትይኛለሽ? አንድ ቀን ሁለታችሁም በዚህ ትጸጸታላችሁ አላት። አንድ ቀን ሻፊቅ ለስራ ወደ ሳውዲ አረቢያ ለመሄድ ተዘጋጀ። በሚሄድበት ቀን የልጁን ግንባር ስሞ ራስሽን ጠብቂ፣ ለጥቂት ዓመታት ያህል ብቻ ብቆይ ነው፣ ከዛ ተመልሼ ወደ ቤት እመጣለሁ፣ አንቺና እናትሽ መጠባበቅ አለባችሁ ብሏት ሄደ። ቀናቶች በዚህ መንገድ አለፉ። አንድ ቀን የኒፑር እናት የቤት ውስጥ ስራዎችን ስትሰራ ድንገት ኒፑር መጣችና እማዬ ሞባይል ስልክ ግዥልኝ፣ የኮሌጅ ጓደኞቼ ሞባይላቸውን በየቀኑ ይዘው ይመጣሉ፣ ቲክቶክ ይሰራሉ፣ ሙዚቃ ያዳምጣሉ፣ እኔም ሞባይል እፈልጋለሁ በማለት ወተወተቻት። ይህንን ስትሰማ የኒፑር እናት መሬት ከእግሯ ስር የተሰወረ መስሎ ተሰማት። ክው ብላ ደነገጠች። ከዛም እንዲህ አለቻት፣ አባትሽ ሜካፕ ማድረግሽን አይወደውም፣ ለዚህም ተግባርሽ አንዴ ተቆጥቶኛል። ይህንን ከሰማች በኋላ ኒፑር በእናቷ በጣም ተናደደች። አይ አያገባኝም፣ አልበላም፣ አልጠጣም፣ ስራም የሚባል ነገር አልሰራም፣ ሞባይል ስልክ እስከምትገዥልኝ ድረስም ወደ ኮሌጅ አልሄድም፣ ሞባይል ሊኖረኝ ይገባል። ይህንን ብላ ማልቀስ ጀመረች። የኒፑር እናት ለልጇ በጣም አዘነች። ምክንያቱም ኒፑር ብቸኛ ልጇ ነበረች። የኒፑር እናት ኒፑር እባክሽን የሆነ ነገር ብይ፣ ካልሆነ ትታመሚያለሽ አለቻት። እሺ እስማማለሁ፣ ሞባይሉንም ዛሬ እገዛልሻለሁ አለች። ይህንን ስትሰማ የኒፑር ልብ በደስታ ተሞላች። ከዚህ በኋላ እናትና ልጅ ወደ ገበያ ሄዱ። የኒፑር እናት አዲስ ሞባይል ገዛችላት። አሁን ኒፑር ምኞቷ ስለተሳካ በጣም ተደስታለች። የማይቻል የሚመስል ምኞቷ። አባቷ ቤት ቢሆን ኑሮ ሞባይል በፍጹም አይገዛላትም ነበረ። እናቷ ግን በልጇ ግትርነት ተሸነፈች። ማዳመጥ ያለባችሁ ከዚህ በኋላ የተፈጠረውን ነው። ኒፑር ወደ ቤት ስትመጣ ሞባይሉን ከመያዣው አወጣችው። እናቷም በደስታ መጥታ ካጠገቧ በመቀመጥ ሞባይሉ ምን እንደሚመስል አሳየኝ አለቻት። ወዲያውኑ ግን የኒፑር ባህሪ ተቀየረ። ሂጂ ከዚህ እማዬ፣ ሂጂና አንቺ ስራሽን ስሪ። ስለ ሞባይል አንቺ ምን ይገባሻል? ማንበብና መጻፍ እንኳን አታውቂም አለቻት። የኒፑር እናት በጣም ተናደደች፣ ግን ለኒፑር ምንም አላለቻትም። በዚህ መንገድ ቀናቶች አለፉ።
ኒፑር የበለጠ ስርዓት የሌላት ሴት እየሆነች ሄደች። ቀኑን ሙሉ ስልኳን ስትነካካ ሆነ የምታሳልፈው። እናቷን አታዳምጥም። የቤቱን ስራም አንድም አትሰራም። አትሰግድም እንኳ። እናቷ ለመስገድ ስትቀመጥ እንኳ በሞባይሏ ሙዚቃ ድምፁን ጎላ አድርጋ ትከፍትባታለች። እናቷም ሰግዳ ስትጨርስ ድምፁን ቀንሺ እየሰገድኩ ነው ስትላት፣ ኒፑር የት ነው የምትሰግጂው? ጆሮሽ ሞባይሌ ላይ ነው ብላ ስርዓት በሌለው መንገድ ትመልስላታለች። ይህም ሆኖ እናቷ ቻለችው። ወደፊት ልጄ ምን ትሆንብኝ ይሆን ብላም ተጨነቀች። አንድ ቀን በድጋሚ ለኒፑር ልታስረዳት ሞከረች። የኔ ውድ ትንሽ እንኳ አላህን ፍሪ፣ ስልክሽን ብዙ አትጠቀሚ፣ ዓይንሽንም ይጎደዋል፣ ትታመሚያለሽ፣ ያንቺ ነገር አሳስቦኛል አለቻት። ነገር ግን ኒፑር የእናቷን ቃላቶች ችላ ብላ ገፍታት ወጣችና ለምንድን ነው ሁልጊዜ እኔን ለማናደድ የምትመጪው? ባትሪው ሲያልቅ ቻርጅ አደረገውና የቤቱን ስራ እሰራለሁ። በዚህ ጊዜ የኒፑር እናት ምን አይነት ትልቅ ስህተት እንደሰራች ገባት። ልጇ ከእጇ ሾልካ አምልጣታለች። መጀመሪያ ላይ በሞባይሏ ሙዚቃ ብቻ ነበር የምታዳምጠው። አሁን ግን ሁሉንም ወሰኖች አልፋለች። ኒፑር የኮሌጅ ተማሪ እንደመሆኗ ኮሌጅ ውስጥ ካገኘችው አንድ ወንድ ጋር ጓደኝነት መሰረተች። በስልኳ ሁልጊዜ ይህንን ልጅ ታናግረዋለች። ከልጁም ጋር ፍቅር ይዟታል። ይህ ልጅም ኒፑርን በርካታ ነገሮችን እንድታደርግ ያስገድዳታል። እርሷም እሱ ከሚላት ነገር ጋር ሁሉ ትስማማለች። ለሚጠይቃትም ነገር ሁሉ እሺ ትለዋለች። አሁን ኒፑር ለእናቷ ያላት ትዕግስት ሙሉ በሙሉ ተሟጦ አልቋል። እናቷ እንድትጠፋ አንድ ቀን ሁሌ ትጸልይ ነበረ። እናቷ ቤቱን ለቃላት እንድትሄድ በመመኘት ከልጁ ጋር በነፃነት ማውራት እንድትችል። አንድ ቀን ኒፑር ለዛ ልጅ ፎቶ ስትልክለት እናቷ አየች። ሰኪና ልጇን በጥፊ በኃይል መታቻት። ለዚህ ነው ሞባይል ስልክ የገዛውልሽ አለቻት። የእናቷን እነዚህን ቃላቶች ስትሰማ ኒፑር በጣም ተናደደች። እናቷን ገፍታ ጣለቻትና እናቷን መምታት ጀመረች። እንዴት ብትደፍሪ ነው በጥፊ የምትመችኝ? ይህ የራሴ ሕይወት ነው። በፈለግኩት መንገድ እኖረዋለሁ። በእኔ ላይ ፍላጎትሽን መጫን ምንም መብት የለሽም። አትሞቺ። ስለዚህ እኔን ማስቸገርሽን አቁሚ አለቻት። ኒፑር ለእናቷ ያላትን መስመር ሁሉ አልፋ የእናቷን ክብር ነፈገች። የራሷን እናት ተማታች። ድንገት የቤቱ በር ተከፈተ። የኒፑር አባት ለማንም ሳይናገር ከሳውዲ አረቢያ ወደ ቤት ድንገት ተመልሶ ኖሯል። የተፈጠረውን ትዕይንት ሲመለከት በፍጥነት ሄዶ ሚስቱን ከመሬት ላይ አነሳት። ኒፑርን በጥፊ ካጮላት በኋላ እፍረትሽን ገበያ ሸጥሽው ልበል፣ የራስሽን እናት የምትማችው አላት። የኒፑር እናት ለባሏ ሁሉንም ነገር ነገረችው። ለዚች ለማትታዘዝ ልጅ ሞባይል ገዛሁላት፣ ፍጹም ራሷንም አጠፋችበት አለችው። ባሏም አሁን ለምን ትጸጸቻለሽ? ይህ እኮ የተፈጠረው በአንቺ ቸልተኝነት የተነሳ ነው አላት። ባልና ሚስት ሲከራከሩ ኒፑር ወደ ክፍሏ ገባች። በክፍሏ ውስጥ ሆና ለዛ ልጅ ደወለችለት። ያ ልጅ ኒፑርን ካጽናናት በኋላ በቤተሰቦቿ ላይ እንድታምፅ አበረታታት። ቤተሰቦችሽ ምን ያህል ጨካኞች እንደሆኑ ተመልከቺ። ይጨቁኑሻል። ሕይወትሽን እንደ ምኞትሽ የመኖር መብት አለሽ። እኔን በማናገርሽ ምን ወንጀል ሰራሽ አላት። ኒፑር በስልኳ ውስጥ እያለቀሰች ነበረ። ከዛም ያ ልጅ አንድ ነገር አድርጊ፣ የቤተሰቦችሽን ወርቅና ጌጣጌጦች፣ ቤት ውስጥ ያለውን አባትሽ ያመጣውን ገንዘብ ሁሉ ውሰጂና እኔ ጋር ነይ፣ እንኮበልላለን፣ ከዛም እንጋባለን አላት። የዛን ዕለት ምሽት ኒፑር የእናቷን ጌጣጌጦችና አባቷ የመጣውን ገንዘብ ሁሉ ሰርቃ ከቤት ጠፋች። ልጁ ኒፑርን እየጠበቃት ነበረ። ልክ ስትመጣ ሲያያት ሁሉንም ነገር ከእጇ ላይ ወሰደና እዚህ ጠብቂኝ፣ መኪና ላመቻች ብሏት ሄደ። ኒፑር ሌሊቱን ሙሉ ስትጠብቀው አደረች። ልጁ ግን አልመጣም። ኒፑር አንድ አዛውንት ሰው ወደ እርሷ ሲቀርባት ተመለከተች። ሽማግሌውም እንዲህ ሲል ጠየቃት። ምን ሆነሻል የኔ ውድ? ለምን እዚህ ብቻሽን ተቀመጥሽ? ለምንስ ነው የምታለቅሽው? ሲል ጠየቃት። ኒፑር እያለቀሰች የተፈጠረውን ነገር ሁሉ ላዛውንቱ ነገረቻቸው። ሽማግሌው ለኒፑር በመምከር እንዲህ አሏት፣ ይኸውልሽ አሁንም አልረፈደም። የፈጀር ሰላት ከመድረሱ በፊት ጥቂት ሰዓታቶች ይቀራሉ። አዛን ከመባሉ በፊት ወደ ቤት መመለስ አለብሽ። ወላጆችሽም ምንም ነገር እንደተፈጠረ አይገነዘቡም። ክብራቸውም ይጠበቃል። የሰው መሳቂያም አይሆኑም። ቶሎ ወደ ቤት ሂጂ ሲል መከራት። ኒፑር ይህንን አደረገች። ድምፅ ሳታሰማ ወደ ቤት ተመለሰች። ቤት ስትደርስም ወላጆቿን ተኝተው አገኘቻቸው። ቀስ ብላ ወደ ክፍሏ በመሄድ ተኛች። በማግስቱ እናቷ ጌጣጌጦቹና ብሩ አለመኖሩን ልብ አለች። መጮህና ማልቀስ ጀመረች። ከዚህ ሁሉ በኋላ እንኳ ኒፑር ምንም ጸጸትና ሐዘን አልተሰማትም። ጸጸት አልተሰማትም። እውነቱንም አላመነችም። ባህሪዋ ሳይለወጥ ባለበት ቀረ። ከዛም አንድ ቀን ኒፑር ሌላ የስልክ ጥሪ ደረሳት። ከዛ ልጅ ገንዘብ እፈልጋለሁ፣ ገንዘብ ላኪልኝ፣ ካልሆነ የላክሽልኝን ፎቶዎች ሁሉ viral አደርጋችኋለሁ፣ አሰራጫችኋለሁ፣ ለአባትሽም አሳያችኋለሁ። አባትሽ በሰፈሩ ውስጥ ክብር አይኖራቸውም።
ከዚህ በኋላ ክብርሽን የሚያሳስብሽ ከሆነና ክብርሽ ላንቺ ዋጋ ካለው ገንዘቡን በቶሎ ላኪልኝ። ነገር ግን ኒፑር ያገኘችውን የአባቷን ገንዘብ ሁሉ ለዛ ልጅ ሰጥተዋለች። የምትሰጠው የቀራት ገንዘብ የለም። ኒፑር ገንዘቡን መላክ ሲያቀታት ልጁ ወሰኖቹን ሁሉ አልፎ የኒፑርን ፎቶዎች ሁሉ viral ለቀቃቸው። የኒፑር ወላጆች የልጃቸውን አሳፋሪ ፎቶዎችን ሲመለከቱ ከመንደርተኞቹ የተለያዩ አስተያየቶችን መቀበል ጀመሩ። ይህንን ስቃይና ሐፍረት መሸከም አቃታቸው። የዛኑ ቀን አባቷ ሞተ። አላህ ኒፑርን ምን እንዳደረጋት ግን ብዙም የሚያውቁት ነገር የለም። ይህም ሆኖ ቅንጣት ታክል ጸጸት እንኳን አልተሰማትም። ባህሪዋ ቅንጣት ታክልም አልተለወጠም። በእንቢተኝነቷና በንቄቷ ቀጠለችበት። ከዚህ በኋላ ኒፑር ወደ ክለቦች መሄድ ጀመረች። መደነስና መዝፈን የኒፑር የማይለይ የህይወት አካል ሆነ። ያለ ጭፈራና ዘፈን ህይወትን ማሰብ አቃታት። የኒፑር እናት የዲንን ወይም የእምነትን አስተምህሮቶች ልታስረዳት በብርቱ ሞከረች። ነገር ግን ኒፑር ፍጹም ከቁጥጥር ውጭ ወጥታ ነበረ። ሰሞኑን ኒፑር ወደ ቤት በጣም አምሽታ መምጣት አዘውትራለች። ምክንያቱም ከእንግዲህ የአባቷ ፍርሃት ስለሌለባት። በአንድ ወቅት ስርዓት ያስይዛት የነበረው አባቷ አሁን ላይመለስ ሄዷል። እርሱ ከሞተ በኋላ የበለጠ የእምቢተኝነትና ፈር የለቀቀ ህይወቷን መምራት ቀጥላለች። ኒፑር ለቤት ውስጥ ስራዎች ትኩረት አትሰጥም። ብቸኛዋ ባሏ የሞተባት ድሃዋና ዕድሜዋ የገፋው አሮጊት እናቷ እንዴት ብቻዋን ከህይወት ጋር እየታገለች እንደሆነ፣ ምን በልታ ትደር፣ የቤት ኪራይ እንዴት ከፍላ ትኑር ደንታ ኖሯት አያውቅም። ኒፑር ሁልጊዜም በራሷ ጉዳዮች ውስጥ እንደሰመጠች ነበረ። ከኮሌጅ በኋላ ትምህርቷን አቁማለች። ምናልባትም ትንሽ ጸጸት ቢጤ ስለተሰማት ይሆን አይታወቅም፣ ለቤቱ ትንሽ ድጋፍ ለማድረግ በሚል እናቷን ለማገዝ ወስና በፋብሪካ ውስጥ ስራ ለመስራት ተቀጠረች። የኒፑር እናት ልጇ ቢያንስ ቤቱን ለማስተዳደር ትንሽ ገንዘብ በማግኘቷ ደስ አላት። ይህም ትንሽ ጭንቀቷን ቀነሰላት። አሁንም ግን አንድ ነገር ያሳስባት ይዟል። የ20 ዓመት ልጇ እያመሸች ወደ ቤት መምጣቷ። ስልኳንም ዘወትር ታጠፈዋለች። ይህንን ባህሪዋን እናቷ ስትጠይቃትም በስራ ጫና ምክንያት መሆኑን ትነግራታለች። ስልኳን ለማጥፋት እንደምትገደድ ትነግራታለች። የኒፑር እናት ግን ልጇ እየዋሸቻት መሆኑን ተሰምቷታል። በፊት ገጥሟቸው የነበረው አይነት ችግር ድጋሚ እንዳይገጥማቸው ለማስቀረት ስትል ልጇን በቅርበት ለመከታተል ወስናለች። ከቤቱ ውጭ የመከታተያ ካሜራ ገጠመች። ሁልጊዜም ባለፈው ምሽት ኒፑር በስንት ሰዓት ተመልሳ እንደመጣች ለማወቅ ቪዲዮዎቹን ጠዋት ጠዋት ትከታተላለች። ኒፑር በእናቷ ድርጊት በጣም ተናደደች። በዚህም ከእናቷ ጋር በመጨቃጨቅ እንዲህ አለቻት፣ ልጅሽን ለምንድን ነው የምትጠራጠሪው? ይህ ተግባርሽ ትክክል አይደለም። ነገር ግን የኒፑር እናት ካሜራውን አልነቀለችውም። በየቀኑ ልጇ ወደ ቤት ስንት ሰዓት እንደተመለሰች ለማየት check ታደርጋለች። አንድ ቀን ኒፑር እስከናካቴ ወደ ቤት ሳትመለስ ቀረች። የኒፑር እናት ሁኔታ ከጊዜው ጋር እየባሰ ሄደ። ስለጠፋችው ልጇ በተሰማት እፍረት ሳቢያ ስለ ልጇ መጥፋት ለማንም አልተናገረችም። የዛን ዕለት ምሽት የኒፑር እናት ልጇን በመጠበቅ በር ላይ ቆመች። ነገር ግን በመጠበቅ ላይ ያለች ሕሊናዋን ስታ መሬት ላይ ወደቀች። ጎረቤቶች ወደ ሆስፒታል ይዘዋት ሄዱ። እናቷ ሆስፒታል ብትገባም ኒፑር ወደ ሆስፒታል አልመጣችም ወይም ወደ ቤት አልተመለሰችም። መንደርተኞቹ ይህንን ስለተገነዘቡ ጉዳዩን ለፖሊስ አመለከቱ። ፖሊስ ወደ ኒፑር ቤት ሲደርስ መንደርተኞቹ ሁሉንም ነገር ነገሩት። ኒፑር ጠፍታለች፣ እናቷም ሆስፒታል ገብታለች አሏቸው። ፖሊስ ሙሉ ቤቱን ፈተሸ። በፍተሻው ወቅት በሩ ላይ የተገጠመ ካሜራ መኖሩን አስተዋሉ። የካሜራውን ቅጅ check አደረጉ። ፖሊስ ቪዲዮውን ሲመለከት ኒፑር የጠፋችበት ዕለት ምሽት ወደ ቤት እየገባች ሳለች ጭንብል ያደረገ ሰው ከኋላዋ ሲመጣ ያሳያል። ሕሊናዋን እንድትስት አድርጎ ይመታታል። ከዛም አስገድዶ መኪና ውስጥ ያስገባታል። ፖሊሶች ካገኙት የካሜራው ቪዲዮ ላይ የመኪናውን ታርጋ ተከታተሉ። ከዛም ወዲያውኑ የዚህ አይነት ቀለም ያለውን መኪናና ታርጋ ቁጥር ያለውን መኪና ከተገኘ በፍጥነት በቁጥጥር ስር እንዲውል በመላው ሀገሪቷ ትዕዛዝ አስተላለፉ። መኪናውን አስቁመው ሾፌሩን እንዲያስሩ፣ የመኪናውን ባለቤት ሲይዙም የሆነ ሰው መኪናውን ተከራይቶት እንደነበረ ተናገረ። በመጨረሻም ከብዙ ምርመራ በኋላ ፖሊሶች አፋኙን ይዘው ለጥያቄ ያቀረቡት። የኒፑር እናት ለ2 ወራቶች ያህል ኮማ ውስጥ ነበረች። የኒፑር አፋኞች ጨዋ ያልሆነ ጥያቄ አቅርበውላት አሻፈረኝ ስትላቸው ክፉኛ ደብድበዋት ነበር። ኒፑር ከባድ ችግር ውስጥ መውደቋንና ከዚህ ሁኔታ ውስጥ መውጣት እንደማትችል ተገንዝባለች። ያ ልጅ ነው ከአፋኞቹ ገንዘብ ተቀብሎ የኒፑርን አድራሻ የነገራቸው። አፋኞቹ ኒፑርን ዱባይ ውስጥ የመሸጥ እቅድ ነበራቸው። ነገር ግን እርሷ ወደዛ ለመሄድ እምቢ አለች። ምክንያቱም አንዴ እዛ ከደረሰች ልክ እንደ እንስሳ ለሚቆጥራት አንዱ ወንድ እንደሚሸጧት ስላወቀች። ኒፑር አልታዘዝም ባይነቷ፣ ግብረገብነት የጎደለው ባህሪዋ ወደዚህ አይነት የከፋ ዕጣ ፈንታ እንደመራት ተገነዘበች። አፋኞቹ ክፉኛ ስለደበደቧት ሆስፒታል ሳይወስዷት በፊት እጃቸው ላይ ሞተች። እናቷ አሁንም ኮማ ውስጥ ናት።
ብቸኛ ልጇ ከዚህ ዓለም መሰናበቷን የምታውቀው ቅንጣት ታክል ነገር የለም። መንደርተኞቹ የኒፑርን የቀብር ስነ ስርዓትና ቀብር አዘጋጁ። የመንደሩ ሴቶች ሬሳዋን ለአጠባ ወሰዱት። ሬሳዋን ማጠብና ማጽዳት ሲጀምሩ ያልተለመደ ጠረን ከኒፑር ሬሳ መምጣት ጀመረ። ሬሳውን የሚያጥቡት ሴቶች አስተግፊሩላህ አሉ፣ ከአላህ ይቅርታን በመሻት። ጠረኗ ፍጹም ስለሚከረፋ እጥበታቸውን መቀጠል እንዳልቻሉ አጣቢዎቹ ለተሰበሰበው ሕዝብ ተናገሩ። ኒፑር ተጨማሪ እጥበት ሳይደረግባት ብትቀበር እንደሚሻል ሐሳብ አቀረቡ። ምክንያቱም ማንም ሰው የጠረኗን ክርፋት ተቋቁሞ እጥበቱን ለመጨረስ ፈቃደኛ የሆነ አልነበረም። የመንደሩ ሰዎች እንደዚህ በማለት ለማሳመን ሞከሩ። እህቶቼ፣ የባህሪ ችግር ቢኖርባትም ሙስሊም እኮ ናት። አኗኗሯ ምንም ያላማረ ቢሆንም አግባብ ያለው ኢስላማዊ ስርዓቱን የጠበቀ ቀብሯን መፈጸም የኛ ግዴታ ነው። ሰውነቷን ማጠብ ለኛ ግዴታ ነው። ሳትታጠብ ልንቀብራት አንችልም አሉ። ይህንን ከሰሙ በኋላ ሴቶቹ ተስማሙ። ፊታቸውን በጨርቅ ሸፍነው በተቻለ ፍጥነት የኒፑርን ጀናዛ ለማጠብ ቻሉ። አሁን ስራቸው ተጠናቋል። አሁን መቅበሩ የወንዶቹ ተራ ነው። ከፊታቸው የሚጠብቃቸው ከባድ ኃላፊነት አለ። የኒፑርን ሬሳ በቃሬዛ ሲያነሱት በእጅጉ ከበዳቸው። ማንሳት የማይችሉበት ደረጃ ላይ ደርሰውም ነበረ። ሁሉም ሰው ተጨነቀ። ድንገት ዝናቡ በብርቱ ጣለ። ዝናቡ እስኪያባራ ለመጠበቅ ወሰኑ፣ በአግባቡ እንዲቀብሯት። ከቀትር እስከ ምሽት ዝናቡ መጣሉን ቀጥሎ አውሎ ነፋስ ወደ ቀላቀለ በረዷማ ውሽንፍር ዝናብ ተቀየረ። ውጭ ያለው ሁኔታ በጣም አስፈሪ ስለነበረ የኒፑርን ሬሳ ለመቅበር ከቤት የወጣ ሰው አልነበረም። መንደርተኞቹ ውጥረት ውስጥ ገቡ። ከባድ ዶፍ የቀላቀለ ዝናብ ለ3 ቀናቶች በተከታታይ መጣል ጀመረ። ከቤት ወጥተው ለመቅበር ነገሮቹን የማይቻል አደረገው። ከ3 ቀን በኋላ መንደርተኞቹ የአካባቢያቸውን መስጂድ ኢማም ለማማከር ወሰኑ። የመንደሩ ታላላቆች ወደ ኢማሙ ዘንድ ሄደው አሁን ምን ብናደርግ ነው የሚሻለው? ሬሳው 3 ቀን ሆነው። ከሬሳው የሚመጣው ክርፋት ልንቋቋመው ከምንችለው በላይ ነው። አጠገቡ መቆም የሚችል ሰው እንኳ የለም። የእርስዎ የዲን ዕውቀት ሰፊ ስለሆነ እባክዎትን ምክር ይስጡን አሏቸው። ኢማሙ እንዲህ ሲሉ መልስ ሰጧቸው። የአየሩ ጸባይ ጥሩ አይደለም፣ ረፍዷል ደግሞ። በማንኛውም ሁኔታ ዛሬ ማታውኑ መቀበር አለባት አሉ። ዣንጥላና ባትሪ ተጠቀሙ። የፈለገው ይምጣ፣ ነገር ግን ቀብሯ ዛሬ ማታ መጠናቀቅ አለበት። መንደርተኞቹ ዣንጥላ፣ ባትሪ ይዘው ተሰበሰቡ። ቃሬዛውን ተሸክመው ወደ መቃብሩ ወሰዱት። የቀብር ስፍራው ሲደርሱ መዝነብ ጀመረ። የበለጠ ዝናቡ ጣለ። የኒፑር መቃብር እስካፉ በውሃ ሞላ። ደነገጡ። ሌላ መቃብር ለመቆፈር ወሰኑ። ሁለተኛውን መቃብር በዝናብ ውሃ ተሞላ። ኒፑርን መቅበር ስለሚችሉበት መንገድ ከማሰብ ውጭ ሌላ የሚያስቡት ነገር አልነበረም። ምክንያቱም የበሰበሰው ሬሳዋ ከዚህ በላይ ከቆየ የወረርሽኝ በሽታ በሰፈሩ ውስጥ ሊያመጣ እንደሚችል ስለሚያውቁ። በዚህ ጊዜ አንድ ሰው መጣና እንዲህ አለ። ቅር የማይላችሁ ከሆነ አንድ ነገር ልነግራችሁ እፈልጋለሁ። ኒፑር ከሞባይሏ ስልኳ ጋር እና ከድምፅ ሳጥኗ ጋር ስትቀበር ህልም አይቻለሁ አለ። የመንደሩ ነዋሪዎች ይህንን ሲሰሙ ደነገጡ። ነገር ግን ይሄ እንዴት ሊሆን ይችላል? ማን ከሞባይልና ከድምፅ ማጫወቻ መሳሪያ ጋር ሰውን ይቀብራል? አሉ። ሰውየውም እንዲህ ሲል መልስ ሰጠ። ብዙውን ጊዜ በህልሜ የማየው ነገር እውን ይሆናል። ምክንያቱም እኔ እምነት ያለኝ ሰው ነኝ። መንደርተኞቹ የእሱን ሐሳብ ለመከተልና ለመሞከር ወሰኑ። ጥቂት ሰዎች ወደ ኒፑር ቤት ሄዱና ስልኳንና ድምፅ ማጫወቻ መሳሪያዋን ይዘው መጡ። ከዛም እነዚህን ነገሮች ከሬሳው በላይ አደረጉት። ከዛ ሌላ መቃብር ቆፈሩ። ዝናቡ ወዲያውኑ አቁሞ ስለነበረ በአንጻሩ በጉድጓድ ውስጥ የነበረው ውሃ መጠን ዝቅተኛ ነው። የኒፑርን ሬሳ ከሞባይሏና ከድምፅ መስጫ መሳሪያው ጋር አንድ ላይ አድርገው ቀበሩት። መንደርተኞቹ እንዲህ ሲሉ አሰቡ። በሕይወት በነበረች ጊዜ እነዚህን ነገሮች በጣም ትወዳቸው ነበረ። ለወላጆቿ መጥፎ ባህሪ ማሳየትና አልታዘዝም ባይነቷ መንስኤዎቹ እነዚህ ነበሩ። አሁን በሞቷም እንኳ ከእነዚህ ነገሮች ጋር አብረን ልንቀብራት ተገደድን። ያተረፈችውንና በዚህ ዓለም ላይ ያጣችውን ነገር እንድትገነዘበው። ድንገት ከሰዎቹ መሃል አንዱ በድንጋጤ ጮኸና እንዲህ አለ፣ ተመልከቱ፣ ምላሷ ከአፏ እየወጣ ነው። ትሎቹ ከጆሮዋ እየወጡ ነው። እይታው በጣም አስፈሪ ነበረ። በቀብሯ ላይ የተገኘው ሁሉ መጮህ ጀመረ። ቅጣቷ አፈር ስናለብሳት ከወዲሁ ጀመረ። ቶሎ በሉ፣ በፍጥነት ቅበሯት፣ ካልሆነ እኛም ችግር ውስጥ እንወድቃለን አሉ። በፍጥነት የኒፑርን መቃብር አፈር አለበሱት። ከዛም የቀብር ስፍራውን ለቀው ሄዱ። ኢማሙ ይህንን ሲሰማ የቁርአን ቂራአት አዘጋጀ፣ ለኒፑር ይቅርታ የሚሆን ዱዓ። ለ3 ቀናቶች ኢማሙ ሶላቱን እየመራ ነፍሷን አላህ እንዲምረው ዱዓ አደረገ። ይህ በእንዲህ እንዳለ የኒፑር እናት ለ2 ወራቶች ያህል በኮማ ውስጥ ካሳለፈች በኋላ ራሷን አወቀች። ስትነቃ ስለ ልጇ ሞት ሙሉ ታሪኩ ተነገራት። የብቸኛ ልጇን ሞት ዜና ስትሰማ የኒፑር እናት ያለምንም ቁጥጥር ተንሰቅስቃ አለቀሰች።
በዙሪያዋ ያሉት ሰዎች እባክሽን ልጅሽን ይቅርታ በያት፣ ይቅርታ አድርጊላት፣ ይቅርታ ካደረግሽላት አላህም ይቅር ይላታል፣ ቅጣቷም ይቀንስላታል በማለት ሊያጽናኗት ሞከሩ። የኒፑር እናት አለቀሰች። የመስገጃ ምንጣፏን ዘርግታ ለዱዓ እጇን አነሳች። ለልጇ ይቅርታ በመለመን እንዲህ አለች። አላህ ሆይ፣ ልጄ ኒፑር ታዛዥ ልጅ አልነበረችም። ከልቤ ይቅርታ አድርጌላታለሁ። እባክህን አንተም ይቅርታ አድርግላት። እንዲህ መሆኗ የኔ ጥፋት ነው። በአግባቡ ላሳድጋት አልቻልኩም። ያለ ስስት የሰጠኋት ፍቅር ወደ ተሳሳተ መንገድ መራት። አላህ ሆይ ይቅርታ አድርግላት፣ ይቅር በላት አለች የኒፑር እናት። ለልጇ ይቅርታ ስታደርግላት የመንደሩ ኢማም አሁን ወደ ኒፑር መቃብር ሂዱና በድጋሚ መቃብሩን ክፈቱት፣ ስልኩንና የድምፅ ማጫወቻውንም አስወግዱት። ከእነዚህ ነገሮች ጋር እርሷን መቅበሩ ትክክል አይደለም። እኔን ለማማከር መምጣት ነበረባችሁ መጀመሪያውንም። የኢማሙን ምክር ተከትለው መንደርተኞቹ ወደ መቃብር ስፍራው ሄዱ። ፀሐይዋ አሁን ወጥታለች፣ መሬቱም ደርቋል። የኒፑርን መቃብር መቆፈር ጀመሩ። የደነቃቸው ነገር መቃብሩን ምንም ሳይሆን ባገኙት ጊዜ ነበረ። ውሃ ወይም ደግሞ ጉዳት አልነበረም። ከመቃብሩ ውስጥ የድምፅ ማጫወቻውንና ሞባይሏን አስወገዱት። ኢማሙ በርካታ ጸሎትና ዱዓ አደረገ። የኒፑርን ጂናዛ ሲመለከቱ የቅጣት ምልክቱን ተወግዶ አዩ። በእርግጥ ደስ የሚል መዓዛ ከመቃብሯ መጣ። መንደርተኞቹ ወደ ኢማሙ ጋር ተመለሱና የተፈጠረውን ነገር ሁሉ ነገሩት። ኢማሙም ይህ የሆነው በእናቷ ጸሎት፣ በእናቷ ዱዓ ሳቢያ ነው። የእናት ዱዓ ልክ እንደ ጀነት ነፋስ ነው ይባላል። የእናቷ ልመና ልጇ ጋር ደርሷል። አላህም ወሰን በሌለው ምህረትና እዝነቱ ቅጣቷን ቀንሶላታል። መንደርተኞቹ በድጋሚ የቁርአን ቂራት ዝግጅት አደራጁ። በመስጂድ ውስጥ ለኒፑር ነፍስም ዱዓ አደረጉ። ሁሉም ንስሐ ገብተው ከአላህ ዘንድ ይቅርታውን ጠየቁ። ከሞባይሏና ከድምፅ ማጫወቻው ጋር ስለቀበሯት ትልቅ ስህተት መፈጸማቸውን ተረድተው ይህንን በማድረግ ትልቅ ኃጢአት መስረታቸውን ተገነዘቡ። ከጥቂት ቀናቶች በኋላ የኒፑር እናት ህልም አየች። በህልሟ ውስጥ ኒፑር ደስተኛ መስላ ታየቻትና እንዲህ አለቻት፣ እናቴ ለአንቺና ለአባቴ አልታዘዝም ብያችኋለሁ። ዕድሜን ሙሉ አዳምጬሽ ይሁን አክብሬሽ አላውቅም። ለዚህም ተግባሬ ለዚህም ድርጊቴ በመቃብር ውስጥ ክፉኛ ተቀጥቻለሁ። ነገር ግን አንቺ ዱዓ ባደረግሽልኝ ቅጽበት ቅጣቶቼ ሁሉ ተነሱልኝ። በእርግጥም የወላጆች ቦታና ክብር ከፍተኛው ነው። አንቺንና አባዬን ባልንቃችሁ ኖሮ፣ ታዛዥ ልጅ በሆንላችሁ ኖሮ የደረሰብኝ ቅጣት አያገኘኝም ነበር። ነገር ግን እናቴ የአንቺ ዱዓ ከሌላ ስቃይ ታድጎኛል አለቻት። ይህንን ህልም ሲሰሙ የመንደሩ ነዋሪዎች ተደሰቱ። የመንደሩ ኢማም እንዲህ አለ፣ አያችሁ እኛ ሁላችን ኃጢአተኞች ነን። ተቆጥሮ የማያልቅ ስህተትና ኃጢአት እንሰራለን። ለዛም ቅጣት ይጠብቀናል። ግን አላህ በጣም አዛኝ ነው። የአላህ ባህሪያ ስህተቱ ገብቶት አላህን ይቅርታ ሲጠይቀው አላህ ወሰን በማያውቀው ምህረቱ ይቅር ይለዋል። አላህ አርሂም ነው፣ አልከሪም ነው፣ ይቅር ይለናል። እርሱ ይቅር ካላለን ለዘላለም በጀሃነም እሳት ውስጥ እንቃጠላለን። አላህ መሐሪ መሆኑን ስለምናውቅ ብለን ኃጢአት መስራታችንን መቀጠል አለብን ማለት ግን አይደለም። ይልቁንም ትዕዛዙን ለመከተል ጥረት ማድረግ ይኖርብንና ስህተት ከሰራን ከልባችን ንስሐ መግባት አለብን፣ ይቅርታውን መጠየቅ አለብን ማለት ነው። ጌታችን እኛን ከወደደን እኛም እርሱን መልሰን መውደድ ግዴታችን ነው። ታዛዥ ባሪያው መሆን አለብን። ውድ ወዳጆቼ ከዛሬው ታሪካችን በእጅጉ ጠቃሚ ትምህርት እንደምታገኙ ተስፋ እናደርጋለን። የዚህ አይነት ሌሎች ታሪኮችን ለመስማት ቻናላችንን subscribe ማድረግ አትርሱ። አላህ ሐፊዝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጤና ይስጥልኝ። በአይነቱ ለየት ያለ በአኗኗር ዘይቤው የዱባይና የአውሮፓን ስታንዳርድን እዚሁ ኢትዮጵያ ውስጥ ሆነው እንዲኖሩ የሚያስችለው ከሐምሌ 1 2017 ጀምሮ ባመቻቸነው የባንክ ብድር ለስኬቶ የሚመጥን የቤት ባለቤት ይሁኑ። አሚባራ ሪል ስቴት ሸራተን፣ ሂልተን ሆቴሎችን፣ የውጭ ጉዳይ ሚኒስቴርን፣ የሳይንስ ሙዚየምን፣ በደረጃቸው ወደር የማይገኝላቸውን አንድነትና ወዳጅነት ወይም ፍሬንድሺፕ ፓርክን ጎረቤቱ አድርገው በ36,000 ካሬ ላይ የሆነ ከ10% ቅድመ ክፍያ ጀምረው እንዲሁም ከ50% የባንክ አማራጭ ጋር ይዘን መጥተናል። ለበለጠ መረጃ 3 75 87 21 ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።